ስናነብ ይህን ቃል በተደጋጋሚ እናገኘዋለን። ሆኖም ሶስት አይነት አቀማመጦች አሉት። ሶስቱም ፈጽሞ የተለያዩ ናቸው። አንድ አድርጎ ማንበብ ራሱ የቁርአኑን ትርጉም ያበላሸዋል። በመሆኑም የዛሬው ቪዲዮ በእነዚህ ሶስቱ አቀማመጦች መካከል ያለውን ልዩነትና እንዴት አድርገን በትክክል ልናነባቸው እንደምንችል የምናይበት ቪዲዮ ነው። ከዛ በፊት ግን በመጀመሪያ ደረጃ በአሊፍና በሀምዛ መካከል ምን አይነት ልዩነት እንዳለ ጠንቅቀን ማወቅ ይኖርብናል። ለዛ ደግሞ ከዚህ በፊት በዚህ ዙሪያ ላይ የለቀኩት ቪዲዮ አለ። እሱን ገብታችሁ ብታዩት በጣም ይጠቅማችኋል። Link ኡን description ላይ አስቀምጥላችኋለሁ። መርሓባ። ስለዚህ ከቀላሉና በተደጋጋሚ ከምናገኘው ቃል እንጀምራለን። ይህን ቅርጽ የምናገኘው ከላም ፊደል ቀጥሎ አሊፍ ፊደል ሲመጣ ነው። ለዛም ነው ላም አሊፍ ብለን የምንጠራው። በዚህ ጊዜ ላም ፊደል ሁሌ ከላይ የፈትሐ ምልክት ኖሮባት እናገኛታለን። ከእሷ ቀጥሎ ደግሞ የመሳቢያዋ አሊፍ እናገኛታለን። ታዲያ እቺ አሊፍ ፊደል ምን ያክል ነው የምትሳበው የሚለውን በተመለከተ ከሁለት ሐረካ ጀምሮ እስከ አራት አምስት ሐረካ ድረስ እንደየሁኔታው ልትሳብ ትችላለች። ይህን ያልነው የሐረካው ብዛት ከእሷ ቀጥሎ ከሚመጣው ፊደል አኳያ ስለሚለያይ ነው። እስኪ ይህን አንቀጽ እንመልከት። فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። እዚህ አንቀጽ ላይ እንደምንመለከተው ሁሉም ቦታ ላይ ሁለት ሐረካ ትሳባለች። ሆኖም ከሁለት ሐረካ በላይ የምትሳብ ከሆነ ግን ከላይዋ ላይ በዚህ መልኩ የመድ ምልክት ተቀምጦባት እናገኛታለን። ለምሳሌ قال رب إني لا أملك إلا نفسي وأخي። ወደ ሁለተኛው አቀማመጥ እንለፍ። ይህ አይነቱ አቀማመጥ ከላም ፊደል ቀጥሎ ሀምዛ ፊደል ስትመጣ ነው። በደንብ እናስተውል። አሊፍ ሳይሆን ሀምዛ ፊደል። በዚህ ጊዜ ማወቅ ያለብን ነገር በዚህ መልኩ በምትመጣበት ጊዜ ምንም አይነት መድ አይኖራትም። ምክንያቱም ባለፈው ቪዲዮ ላይ እንዳየነው ላምም ሆነ ሀምዛ ፊደል አናባቢ ናቸው። አናባቢ ናቸው ማለት ደግሞ ሐረካን የሚቀበሉ ናቸው ማለት ነው። ፈትሐም፣ ከስራም፣ ዶማም። ስለዚህ ሐረካን ይቀበላሉ ማለት ደግሞ መሳቢያ የላቸውም ማለት ነው። ይህ አይነቱ አቀማመጥ በብዛት አል ከሚለው ቃል ቀጥሎ በሀምዛ የሚጀምር ፊደል ሲኖር የምናገኘው አቀማመጥ ነው። ምን ማለት ነው? በሀምዛ የሚጀምር ፊደል ላይ አል የሚለውን ቃል ብንጨምር የዚህ አይነት አቀማመጥ ይኖረዋል ማለት ነው። ለምሳሌ አንፋል የሚለውን በሀምዝ የሚጀምረውን ቃል ብናይ አል የሚል ቃል ብንጨምርበት አልአንፋል ይሆናል። በዚህ መልኩ ቅርጹ ይቀመጣል ማለት ነው። እስኪ ከቁርአን አንቀጽ ደግሞ እንመልከት። مثل الفريقين كالأعمى والأصم والبصير والسميع። ሆኖም አል የምትለዋን ቃል ሳንጨምር እንዲሁ በሀምዛ የሚጀምር ማንኛውም ቃል ላይ ላም ፊደል ብንጨምር አቀማመጡ የዚሁ ተመሳሳይ አይነት ሆኖ እናገኘዋለን። ለምሳሌ አስመዐሁም የሚለው ቃል ላይ ላም ብንጨምር ለአስመዐሁም ሆኖ ቅርጹ በዚሁ ተመሳሳይ እናገኘዋለን። ለምሳሌ ከቁርአን አንቀጽ ብንመለከት إن إبراهيم لأواه حليم إنك لأنت الحليم الرشيد። ከዚህ በተጨማሪም እቺ ላም ፊደል ፈትሐ ብቻም ሳይሆን ከስራም ልትሆን ትችላለች። ለምሳሌ وما نؤخره إلا لأجل معدود። ወደ ሶስተኛውና የመጨረሻው አቀማመጥ እንለፍ። ይህ ደግሞ የእስካሁኖቹ ሁለቱ አቀማመጦች ድምር ነው። ምን ማለት ነው? ከላም ፊደል ቀጥሎ ሀምዛም አሊፍም ጎን ለጎን ሲመጡ ማለት ነው። እዚህ ላይ ይህ አይነቱ አቀማመጥ አሁን ካሳለፍነው ከሁለተኛው አቀማመጥ ፈጽሞ እንደሚለያይ ማስተዋል ይኖርብናል። ማለትም እዚህ ላይ ሀምዛ የተቀመጠችበት ቦታ በላም እና በአሊፍ መካከል ላይ ሲሆን፣ እዛኛው ላይ ደግሞ ከአሊፍ ከላይ ነው የተቀመጠችው። እዚህ ላይ ይህን አቀማመጥ ሲያዩት የሁለት ፊደላት ጥምረት ይመስላል።
ሆኖም እውነታው ግን የሶስት ፊደላት ጥምረት ነው። በነገራችን ላይ በቁርአን ውስጥ ሶስት ፊደላት በአንድ ላይ ተጣምረው የምናገኝበት ብቸኛው አቀማመጥ እዚህ ላይ ብቻ ነው። ስለሆነም እዚህ ላይ ያሉት ፊደላት ላም፣ ሀምዝና አሊፍ ናቸው። እዚህ ላይ ታዲያ አሊፍ ፊደል ስላለች መድ አለ ወይም ደግሞ መሳቢያ አለ ማለት ነው። አሊፍ ደግሞ የተቀመጠችው ከሀምዝ ቀጥሎ በመሆኑ ሀምዝ ትሳባለች ማለት ነው። ሀምዝን ፊደል መሳብ ይኖርብናል እቺን በምናነብበት ጊዜ ማለት ነው። እስኪ በምሳሌ እንመልከት። الآخرة الآخرة لهم في الدنيا خزي ولهم في الآخرة عذاب عظيم። ሌላ ምሳሌ الآيات الآيات قد بينا الآيات لقوم يوقنون። ጥሩ። ለምንድን ነው ታዲያ በዚህ መልኩ ልናነብ የቻልነው? በዚህ ጉዳይ ላይ ግልጽ እንዲሆንልን ይህን ቃል እየነያየን እየነጣጠልን እንመልከት። እስኪ ከዚህ ከዋናው ቃል ላይ አል የምትለዋን ቃል ብናነሳው ምን እንደሚፈጠር እንይ። የዚህን ጊዜ ቃሉ የሚጀምረው በማን መሆኑን እንረዳለን? በሀምዛ መሆኑን እንረዳለን። በሀምዛ መሆኑ ብቻ ሳይሆን ከሀምዛ ቀጥሎ ያለው ፊደል ማን ነው? አሊፍ ፊደል ነው። የዚህን ጊዜ ታዲያ ከሀምዛ ቀጥሎ አሊፍ ሲመጣ ወይም ደግሞ ሀምዛና አሊፍ ተከታትለው ሲመጡ መደል በደል የሚባል የመድ አይነት ይፈጠራል። መደል በደል ወይም ደግሞ የመተካካት መድ ተብሎ የሚጠራ ማለት ነው። በነገራችን ላይ ይህንና ሌሎች በጣም በርካታ የመድ አይነቶች አሉ። እነሱን በተመለከተ በቀጣይ በሌሎች ቪዲዮዎች ቀላል በሆነ መልኩ የምንማማር ይሆናል ኢንሻአላህ። በመሆኑም በዚህ መልኩ ቃሉ በሀምዝ ተጀምሮ ከሱ ቀጥሎ አሊፍ ከመጣ ከሁለት ሐረካ ጀምሮ ይሳባል። آيات تلك آيات الكتاب المبين። ለዛም ነው ከዚህ ቃል ላይ አል የምትለዋን ቃል መልሰን ብንጨምርበት አሳሳቡ ላይ ምንም የሚቀየር ነገር አይኖርም። ተመሳሳይ ነው የሚሆነው። الآيات